ሳናስብ አንድ ነገር ውስጥ ገባን። Risk ነው። Risk ኡን ወሰድን፣ አልተሳካም። We'll try again። ልጆቹ ላይ ብዙም affect የሚያደርግ ነገር አይመስለኝም። ሰኞ አዳዲሶቹ ይጀምራሉ። ለመጀመሪያ ጊዜ የመጡ ልጆች ማለት and መጥቶ ቢተዋወቅ ጥሩ ነው ብለውን ደወሉልኝ። እና ያሰብኩት እንደ ትምህርት፣ like online ትምህርት፣ online university ማለት ነው። Actually መሽቷል። ልጆቹ መተኛት ሲገባቸው እቺ አልተኛም ብላ። Anyway, look at my view. Wow, ማሊ። አሁን weekend ም ራሱ occupied ሆኗል። Like ሰዓትም የለም almost። Hello guys፣ ዛሬ ቀን አርብ ነው። ቤት ሳምንቱ ሮጠ፣ like ሮጠ። ዛሬ እንደ ትላንት ቤት ነው የሰራሁት። ዛሬ እንደውም ፕላን አውጥቼ like ቀኑ ሙሉ ቪዲዮ ቀዳለው ምናምን ብዬ አስቤ ነበር፣ ግን አልሆነም። ሌላ ስራ በመሀል ይዤ and it's so busy፣ ግን I like it፣ ግን it's just so busy. So አሁን ያን ነገር ቀጥላለሁ ማለት ነው። እዚህ ልጆቹ just few more days፣ ከዛ ትምህርት ይጀምራል። ሲደበሩ አለው፣ like it's so insane, like 2 ወር is a long time። እና even ወደ ትምህርት ቤት መሄድ practice እያደረጉ ነው። አሁን ጨዋታቸው በሙሉ ትምህርት ቤት ሲሄድ እሷን እሷን አገኛለሁ ምናምን ነው። በቃ እሱ ነው። በዛ ላይ pack ማድረግ ጀምሬያለሁ because እሁድ እንዳልኳቸው ወደ ዱባይ እንመለሳለን። የምንገባበት ቤት unfortunately ሰዎቹ ከዚህ በፊት የኖሩት ሰዎች እስካሁን አልወጡም። So temporary ቤት ሰጡን የድሮ ሰፈራችን። ስለዚህ pack አድርጌያለሁ እና እንደሱ ከሆነ majority of እቃዎች ማለት እዚህ ነው የምንተወው ማለት ነው። That's what's up. So እኔ አሁን ስራዬን ጨርሳለሁ ማለት ረምኮ please ልጆቹን ይዘህ ውጣ አልኩት because I'm going crazy። ማናት ሜቨንም just ስታለቅስ ነው ያለችው። I am going nuts አልኩት። So ይዟቸው community pool ጋር ሄደ ማለት ነው፣ መዋኛ ቦታ። So አሁን it's me time ማለት ነው። Guys፣ ዛሬ ምንድነው ቀን? ቅዳሜ ሆነዋል እና the past 2 days በጣም boring ነበር ለእናንተ፣ በጣም like ብዙም አላሳየውም፣ ግን አሁን ቪዲዮ ልቀዳ ነው። This is my የረምኮ ካሜራ ናት actually, so cute። በዚህ ካሜራ ቀዳለሁ ብዬ አስቤ ነበር and ማድረግ የምፈልገው it's mostly እንደ ትምህርት ነው። ትምህርት፣ like ትምህርት ለማስተማር ፈልጋለሁ። ከዚህ በፊትም ሳደርግ ነበር። በመሀሉ አቆምኩኝ because የኛ ሰው mentality it's just በጣም ከባድ ነው አንዳንድ ጊዜ። So I needed a break። አቆማለሁ ማለት ሳይሆን I need a break because የኛ ሰው ብዙ ነው የሚጠይቀው፣ በጣም ብዙ ነው ከሰው የሚጠይቀው እና ይገባኛል፣ ለመማር ይፈልጋል ሰው፣ ግን ብቻዬን እንግዲህ ሁሉ ሰውን ልረዳ አልችልም። That's impossible። ስለዚህ አንዳንድ ጊዜ I need to recharge myself። ግን አሁን በሌላ መልክ አመጣለሁ ብዬ እና ያሰብኩት እንደ ትምህርት፣ like online ትምህርት፣ online university ማለት ነው እና especially mentality ነገር ላይ because የ business idea ሰጥቻለሁ። ከዚህ በፊት ብዙ ነገር ተነጋግረናል፣ ግን ሰው እስካሁን ሲሰራ አላየውም እውነት ለመናገር። እና ሲሰሩ አንድ ሳምንት ሰርቶ ያቆማሉ። ሶ አይ ካናት ዲል ዊዝ ዳት። እንደዚህ ሰዓቴን እያፈሰስኩኝ እያስተማርኩኝ mentality ው ልክ ካልሆነ፣ በአንድ ሳምንት ውስጥ ለምን ሚሊየን አላገኘውም ብሎ የሚናደዱ ከሆነ it's not worth it። ለምንድን ነው ሰዓቴን የማፈሰው? So እስቲ የ mentality side እንዴት እንደሚሰራ አስተምራለሁ ብዬ አሁን ዛሬ especially ለዳያስፖራም የመጀመሪያ topic ጽፌያለሁ። So አሁን ይሄን ቪዲዮ ቀዳለሁ። ከዛ በኋላ ወደ ዱባይ ለይሄ Fashion eLab አንዷ specific design አለኝ አለች። ይሄ ጨርቁ አልገባኝም የምትፈልገው። ስለዚህ እዚህ ሱቅ ገዝቻለሁ ብላ እዛ ሱቅ ሊሄድ ነው። ገዝቼ እስቲ አየዋለሁ። እዛ ፓኪስታን እንፈልገዋለን ማለት ነው። So that's what's up and ይዣችሁ እሄዳለሁ ዱባይ and have a fun day with the family because weekend ነው። ግን አሁን weekend ም ራሱ occupied ሆኗል። Like ሰዓትም የለም almost weekend like ከልጆቹ ጋር ለመጫወት and I feel so bad እውነት ለልጆቹ። ግን እስቲ ይሄን ቪዲዮ ንቅዳ። ረምኮ ልጆቹን ይዞ ወጥተዋል፣ Fun City ወጥተዋል። So that's good። እኔን ሰዓት ይሰጠኛል ማለት ነው ለሌላ ነገር።
Is year two.
አልገባችሁም? We're going to go buy uniforms ለልጆቹ፣ የትምህርት ቤት uniforms, because ትላንት ደውሎልኝ like, "Oh, መንፊ ሰኞ መምጣት ይችላል ወይ?" አሉኝ። Like, usually ማክሰኞ ነበር የሚጀምረው። ስለዚህ እኔ ያሰብኩኝ ሰኞ ሄጄ ዩኒፎርሙን ገዛለሁ ብዬ አሰብኩኝ። But that's not the case. ሰኞ አዳዲሶቹ ይጀምራሉ፣ ለመጀመሪያ ጊዜ የመጡ ልጆች ማለት፣ and መጥቶ ቢተዋወቅ ጥሩ ነው ብለው ደወሉልኝ። So fine፣ ቶሎ ሄደን ዩኒፎርሙን እንገዛለን ማለት ነው። Just ያኛው እስካሁን ይሆነዋል፣ አልጠበበውም፣ ግን fresh shirt እና ልብስ ሲኖረው ደስ ይለኛል። So እና ለአመት ያገለግላል። So why not? Wow, Mali. The Sri Lankan girls. Look. Cutie beauty. Cutie beauty. Hello guys. So ዛሬ እሁድ ነው እና we are going to transition ወደ ዱባይ because ነገ ትምህርት ቤት ይጀምራል። ልጆቹን ከዚህ በፊትም አስረድቻለሁ፣ ግን አሁን actually ፕላኑ የራሳችን ቤት ውስጥ ለመግባት ነበር። አሁን ፕላኑ የመጀመሪያ ዓላማ ማለት ነው። ግን ያው ያ ቤት እስካሁን it's not finished፣ እዚህ መግባት አንችልም። ስለዚህ temporary ሌላ ቤት እንገባለን ማለት ነው። የራሳችን ቤት እስከሚያልቅ ከዛ በኋላ I'm not gonna move እስከ I don't know እነሱ at least 8 እስከሚሞሉ ማሊ። ስለዚህ for few years። እና አንዳንዳችሁም ጠይቃችሁኝ ነበር like እንደዚህ ቤት መቀየር like አያደክምም ወይ? No, it's lifestyle, it's lifestyle። ብዙ ሰው የሚመርጠው አንድ ቦታ ለመኖር ነው እና በቃ እሱ ነው በቃ። ለእኛ it's lifestyle። And most of the houses የምታዩት፣ ሁሌ አልናገርም እንጂ አንዳንዶቹ የምታዩት የራሳችን ቤት ነው፣ ራሳችን የገዛነው ቤት ነው ማለት ነው። እና አንዳንዶቹ holiday ነው። ግን ቋሚ ቤት ማግኘት it's I hope እውነት ለመናገር ቶሎ like ቶሎ ይደርስልናል ብዬ ነበር፣ ግን እንዳሰብነው አልሆነም። አንዳንድ ጊዜ you make silly choices ማለት ሳናስብ አንድ ነገር ውስጥ ገባን፣ risk ነው፣ risk ኡን ወሰድን፣ አልተሳካም፣ we'll try again. It's not that bad። ልጆቹ ላይ ብዙም affect የሚያደርግ ነገር አይመስለኝም። ለእነሱ እኛ ያስለመድናቸው ቋሚ ነገር በእናንተ ህይወት ውስጥ እኛ ነን እና እኛ ያለንበት ቦታ you are safe። ስለዚህ ፓኪስታን ሄደን እንኖራለን ብንላቸውም they are fine እኛ እስካለን ድረስ። ፓኪስታንን by the way በጣም ነው የወደዱት። ስለዚህ ይህን ኢትዮጵያን ሳዩ የባሰ ይወዳሉ። So no, it's a lifestyle ለማለት ነው። ምንም አያደክምም። እኔን ነው የሚያደክመኝ እንደውም፣ ግን ልጆቹን አያደክማቸው። እነሱ እንደውም ሌላ ነገር አያውቁም። ከተወለዱ ጀምሮ travel ሲያደርጉ ስንት ነገር ሲያዩ ነው። So no, ብዙም mentally affected የሚሆኑ ነገር አይመስለኝም እንደማየው። እና እውነት ለመናገር አንድ ቦታ ቁጭ ብሎ የሚያድግ ሰውም ሁሌ በጥሩ ሁኔታ ያድጋል ማለት አይደለም። So yeah, it's fine፣ ለእኛ ይሰራል ማለት ነው። እና by the way ቅድም ያያችሁ ማሊ የለበሰችው ልብስ ያለፈው ዓመት ስሪላንካ ስንሄድ የገዛውላት ልብስ ነው ከሜቨን ጋር። ሜቨን እንግዲህ ያኔ አልተወለደችም ነበር። ልብሱን ትልቅ ትልቅ size ነው የገዛሁት እና አሁን finally ለበሱ። It's such an amazing thing, like የባህላቸው ቀለም እና ልብስ ነው እና ቀለሙ በ natural የተቀባ ማለት ነው። የ natural paint dye ነው የሚባለው በእንግሊዝ፣ በአማርኛ ጠፋብኝ ቀለም። So that's what's up። እዚህ እንግዲህ ሁሉ ነገር ሲመለሱ በኋላ ተመልሰው አልጋቸው ውስጥ እንዲተኙ like ምንም ግማሹ ልብስ እዚህ ነው የተውኩት። Everything በኋላ ምንም እንዳይጎልባቸው።
We don't need even junk food. Healthy food.
Hello girlie፣ አትተኝም? መሽተዋል and ቤት ውስጥ ነን። ውጭ ይሞቃል። ግን look at my view። ቆይ መጀመሪያ ላጽዳውና actually መሽተዋል። ልጆቹ መተኛት ሲገባቸው እቺ አልተኛም ብላ። Anyway, look at my view. Nice.
Nice view, eh, Maeve? It's a very nice view. That's Dubai. ይሄ ነው ያለንበት ሰፈር። እዛ መንገዱ ይታያችኋል አይደል? ከተሻገርኩኝ መንገዱን የድሮ ሰፈራችን እዛ ጋር ነበር። Right there. ስለዚህ it's the same view. ይሄ view is just amazing. ግን ቤቱ anyway አሁን ልጆቹ ስለተኙ ሌላ ጊዜ ያሳያችኋለሁ የሚቀጥለው ቪዲዮ ውስጥ። ግን for now we are happy to be here. ነገ ትምህርት ቤት ይጀምራል። We're going back አይደል? የት ሄደች? የት ሄደች? ደክሟታል ደግሞ ለመተኛት እምቢ አለች። ቦታው እንግዲህ አዲስም ስለሆነ፣ but it's nice. We have our favorite food back.
Yeah, Vietnamese soup.
And just gonna relax here አይደል maybe አይደል? Misschien wil ze ook eten. Maybe she's hungry. ትበያለሽ ምግብ? ለመነሳት ትፈልጋለች ደግሞ።